ራስ ወዳዶች በበዙበት ዘመን ላበረከተው እጅግ በጣም ጉልህ የሆነ አበርክቶ፣ ለቀና ልቡ፣ ለደግነቱ፣ ለሌሎች ምሳሌ መሆኑንም መነሻ በማድረግ ነው እንግዲህ ዲኤምሲ ሪል ስቴት ለሀብታሙ የመጀመሪያ ያለውን የአንድ አመት የቤት ኪራዩን የሚችልለት የገንዘብ ስጦታ በስጦታ መልክ እያበረከተለት።
ዛሬ የመጣሁበት እንግዲህ ስለ ሀብታሙ ወይንም እች ሮሃማ ኩላሊቱን ስለሰጣት ሴት ባል ላይ የመጣሁት ማለት ነው። ወይንም ስለተከደው፣ ኩላሊቱን ሰጥቶ ስለተከደው እንበለው እንዴ guys። እናንተ subscribe ግን እያደረጋችሁኝ አይደለም። ተው subscribe አድርጉኝ። የምር ቪዲዮውን ከማየታችሁ በፊት ማለት ነው subscribe አድርጉ። ምንም ችግር የለው፣ አይከፈልበትም። እና ዛሬ የመጣሁበት ስለ ሀብታሙ ነው ማለት ነው። ስለ ራሃማ ባል እንግዲህ በሰሞን ሰይፉ ጋር ከቀረበ በኋላ በጣም ብዙዎች የተለያየ ሀሳብ አስተያየት እየሰጡ ነበረ ማለት ነው። So ልጁ እንግዲህ አዎ ኩላሊትን የመሰለ፣ በአሁን ጊዜ እናቴ ወሮ በለው በበዛበት ጊዜ ኩላሊት የሚሰጥ ወንድ ማግኘት ይሄን እኔ እድለኛ ወይንም ሎተሪ እንደደረሳችሁ እዩት። እንደዚህ አይነት የሚያደርግ ወንድ ማለት ነው። ደግሞ እኮ ሸበላ እኮ ነው የምር ይበዛባታል። እሷ ሲጀመር ይበዛበታል። ከቁመቱ፣ ከመልኩ፣ ከምኑ ከምኑ ሁሉንም አሟልቶ የሰጠው ነው። ልቡን ብቻ አይደለም እሱ የሰጣት፣ ሁሉ ነገሯን ነው የሰጣት ማለት ነው። ግን እሷም ሰው ሆና እንደዛ ሰይፉ ጋር ስትቀርብ ራሱ አይኗን ይሄ ቀጣጥላ ምናምን በቃ አለ አይደል artificial ነገር እዛ ነው የቀረበ። በዛ ላይ አታምር ወይ አታፍርም ማለት ነው። እና ይሄ ሰው ልትንከባከበው የሚገባ ነበር። ግን እኛ ሰዎች ለእኛ ውይ በስማም ተው ተው። ሰላም ሰላም ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። በነገራችን ላይ አሞኛል guys፣ ጸሎት አድርጉልኝ። አሁንም አሁንም ነው ጉንፋን የሚይዘኛው ምን እንደሆነ እኔ አላውቅም። ምን አይነት ሀገር ብርድም አለ ቅዝቃዜውም ስላለ ይሁን ምን ይሁን አላውቅም። በቃ ጉንፋን ጸጥ ነው የሚያደርግ፣ ደግሞ እንዴት እንደሚያም እንዳትጠይቁኝ። እውነቴን ነው የምላችሁ። ኮሮና በሉት እስከ ኮሮና እና anyway ስለመጣሁበት ልግባ ማለት ነው። እንግዲህ ዛሬ የመጣሁበት ስለ ሀብታሙ፣ ሀብታሙን አወቃችሁት አይደለ? አዎ፣ ስለ ራሃማ ማለት ነው። ኩላሊቱን ሰጥቶ ስለተከደው ነው የመጣሁት ማለት ነው። እንግዲህ እሱ ቤት ተሰጥቶታል ማለት ነው። አዎ ቤት ተሰጥቶታል ማለቴ ቤት መሰጠት ሳይሆን የአንድ አመት ዝም ብሎ ክራይ የማይከፍልበት ቤት ተሰጥቶታል ማለት ነው። እውነት በጣም ደስ ይላል። ግን ማለት ያለ ክራይ ከመስጠት ይልቅ ዝም ብለው ቤቱን ቢሰጡት ምንም ችግር የለውም። ይሄ ሰው እኮ እንግዲህ አንድ ኩላሊት ማለት ስንት እንደሚሸጥ ታውቁታላችሁ። ኩላሊቱን የሰጠ ሰው ነው። ግን እንዳለመታደል ሆኖ ይኸው የበላበት ወጭት ሰባሪ ሆኖ ተካደ ማለት ነው። ተካደ በዚች በባለጌ ማለት ነው። እንደው እኛ እኮ ኢትዮጵያውያን እውነቴን ነው የምላችሁ ጆሯችሁ ጥሩ ነገር እንዳይሰማ ተብለን እኮ ተረግመን እኮ ነው። ተረግመናል ተረግመናል። አሁን እቺ ሰገጤ የሰገጠች ማለት ነው። ይህን የመሰለ ሸበላ ጸባይ ሰናይ አግኝታ ኩላሊቱን የሚሰጥ ወንድ ተገኝቶ በአሁን ጊዜ ጉድ ጉድ ጉድ! እድለኛ ነበረች። የምሬ ነው የምላችሁ። እንዴ የአሁኑ ወንዶች ብራችን ሙልጭ አድርገው እየበሉ እኛን ብራችን ካለቀ በኋላ ዳይ ወደ መጣሽበት እያሉ እኛን መከራችን እያሰቃዩን መከራችን ስንት ነገር እያደረጉን ቤተሰባቸው አይቀራቸው ምናቸው አይቀራቸው እንደዛ እያደረጉ መከራችን እያሳዩን፣ እሷ ግን ኩላሊት የሚሰጥ ወንድ፣ አረ አረ ኩላሊት ውስጥ ቀርቶ እንዲሁ በወጉ ጽድቅ ውስጥ ቀርቶ በወጉ ነው የሚባል፣ ኩላሊት ውስጥ ቀርቶ እንዲሁ በሰላም በያዘኝ። እውነቴን ነው የምላችሁ። እና የአሁኑ ወንድ ኩላሊት የሚሰጥ ከየት ነው የሚገኝ? ጎበዝ እስኪ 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 አንድ ጥቀሱ ለአብነት ማለት ነው። እና ይቺ ልጅ ይህን የመሰለ ሰው ኩላሊቱን ሰጥቷት ጭራሽኑ ጭራሽኑ ውሸት ምናምን። በነገራችን ላይ ይቅርታ ጠይቃለች፣ ግን ይቅርታ ይሄ የሚበቃ አይደለም። እውነት ለመናገር እቺ የሰገጠች ስግጥግጥግጥ ያለች ከሰይፉ ጋር ቀርበው ሁለታቸውም ናቸው መናገር ያለባቸው። እዛ ደግሞ የኢትዮጵያን ሕዝብ አስቀይማለች። እውነቴን ነው የምላችሁ ዋሽታለች። ለምን ሰይፉ ትልቅ ሚዲያ ነው። ስለዚህ አብረን ያለን ያለች አይደል ባልየው ባሏ ጋር አብረው እንዳሉ እንደምታገለግለው ምናምን ምናምን የተናገረች። ስለዚህ ለምን ውሸት ምን አስፈለገ ማለት ነው። እና ያሳዝናል። እንግዲህ ብዙዎች ኩላሊትን መልሽም እያላችሁ mood እየያዛችሁ ነበር ማለት ነው። So በጣም ያሳዝናል እና ማለት ነው ልንገራችሁማ። ስለዚህ ልጁ ያው ደስ ይላል። ቤት የአንድ አመት ያለምንም ክራይ ይቀመጣል ማለት ነው። እንግዲህ የኛ ሰው ስንረዳዳም ደስ እንላለን። ደግሞ የሆነ ጥፋት ካገኘብንም ብዙ ዘጭ እንደሚያደርገን የታወቀ ነው ማለት ነው። ውድ ቤተሰቦቼ እና በጣም ደስ ይላል። እውነት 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 በጣም ደስ የሚል ግን ልጁ ቤቱ የራሱ ሆኖ ቢሆን ደግሞ more የተሻለ ነበረ ማለት ነው። ግን ያው ይሄንንም መስጠት ተመስገን። ይሄንስ ማናየበት ይሄንም እኮ እሷ ሚዲያ ላይ ባትወጣ እኮ እሱ በቃ ጎዳና ላይ እንደወጣ ነበር አይደለም የሚቀረው። ያው ሰው ደህና ኑሮ የሚኖር ቢመስለውም በቃ እሷ ወጥታ አብረን ነው የምንኖር ምናምን ምናምን ካለች በኋላ ነው እንጂ ጎዳና ላይ ቢኖር የበለጠ ከዚህ የበለጠ ራሱን ቢስት። አሁን ግን ተጽናንቷል። ምክንያቱም በደጋግ ኢትዮጵያውያን የተነሳ በቃ አይዞህ ከጎንህ ነን እያሉ በተለያዩ በቁሳቁስም ስለሚረዱት እግዚአብሔር ይመስገን ደህና ነው። እና እንግዲህ የአንድ አመቱን እኛ ለአመት ለከነገው እናስባለን እንጂ በአሁን ጊዜ ዛሬ ታይተን ነገ ለማንታየው ደግሞና የምር በጣም ደስ ብሏል። እኔ በጣም ደስ ያለኝ ልጁ በጣም ምስኪን ነው፣ ያሳዝናል። እንግዲህ ቤተሰብ የለውም፣ አክስቱ ምናምን ከርቶ ሆዶ ነው ከዚች ከውርጋጥ ጋር እንትን ሲል የነበረው። ስለዚህ እዛም አልፎ ተርፎ ደግሞ ራሱን ደግሞ እንትም እያለ ነበረ ራሱን ለማጥፋት በቃ የሱስ ውስጥ ገብቷል። እና ይሄ ራሱ በጣም ያሳዝናል። አሁን ግን ይጽናናል ብዬ አስባለሁ። እንደኔ እንደኔ ማለት ነው guys ዮች። እና እንግዲህ ከእንደዚህ አይነት አጭበርባሪ ሰው ይጠብቃችሁ። ደግሞ እንደዚህ ኩላሊቱን ሰጥቶ የሚያድን ወንድ ደግሞ ይስጣችሁ። በተለይ ቅመሞች፣ የመዳም ቅመሞች ከስደት ተመልሳችሁ ወየው እንደ ኩላሊት ውስጥ ቀርቶ በሰላም ጸጥ የሚለንን ወንድም አይናገረን ምናምን ምናምን በቃ አይደለ እንደዛ ቢሆን በጣም ደስ ይላል ማለት ነው። ግን እንደው የአሁን ወንዶች እንደዛ አይሉም። እኔ እሱን ምን እንደነካው አላውቅም። ምን እንደነካው ለዚች ሰገጤ እንጂ የእውነት የአሁን ወንዶች እንደዛ አያደርጉም በጭራሽ። እንኳን ኩላሊታቸውን ይቅርና ምናቸውን የማያውቅም ሰው ደግሞ ነው የምላችሁ። ለማንኛውም ይሄን ይመስላል። አሞኛል። እናንተ ጸሎት አድርጉልኝ። ጉንፋን በጣም ጸጥ አድርጎኛል። በዛ ላይ አረቦች አያስተኙ፣ አሞን አያስተኙን፣ ሐኪም ቤት አይወስዱም። በቃ መከራችን ማያል ታሊ ከንስ ታሊ ነዝፊ ነው የምንባል። በቃ እኛ ታመን ማለት ነው እንደዚህ ነው ታመን ታሊ ከነሲ እሹፊ ሀዲ ወሰኽ ይሄ ሆኖ ቅብጥሬ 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 ነው የሚለው። አቤት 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 የእነሱ ራሱ እና ለማንኛውም በጣም ያሳዝናል የነ መዳምዬ ነገር። ስለዚህ እንግዲህ ሀብታሙ ቤት መቀበሉ በጣም ደስ ብሎናል ማለት ነው። Anyways ለማንኛውም ወሬ እያበዛሁባችሁ ነው። ቪዲዮ ሁሉንም ስለማታዩ፣ አዎ አታዩም እኮ ከምር ጫፏ ጋር ድረስ ትሉና ትሄዳላችሁ። ተው ግዴተኛ ከወንድ ጋር መምጣት አለብን። አሁን ወንድ ጋር ስንመጣ እኮ ጸጥ ብላችሁ ነው የምታዩን አይደለ? አንድ አለች ማናት የሆነች ሰገጤ ማለት ነው። እሷ አሁን ከወንድ ጋር ነው የምትመጣችው ወላሞ የምትመስለዋ ማለት ነው። ማናት ቲጂ ነው ማን የምትባለዋ እሷ ሁሌ ምግብ እየበላች ምናምን ነው የምትመጣ። ከእሷ ጋር እኮ ስብስብ ብላችሁ ነው የምትሄዱ። ለምን እሷ አሁን ለምሳሌ የምታወራው ወይንም ቁም ነገር ሰርታ አይደለም እውነት ለመናገር ለምን ወንድ ጋር ስለምትመጣና ስለምትላላጥ በቃ እናንተ እንደዛ ነው የምትፈልጉት፣ ወይ እንደዛ ወይ prank በቃ ከሁለት አንዱ እንጂ ዝም ብሎ ወሬ ስለማትፈልጉ በቃ አታዩልን ምናምን እና ለዛ ነው። ለማንኛውም ሰላማችሁ ይብዛ ውድ ቤተሰቦቼ። ፈጣሪ ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበላል። እውነት ለመናገር ኢትዮጵያ ያለችበት ሁኔታም በጣም ስለሚያሳዝን ውድ ቤተሰቦች ሀገራችን ኢትዮጵያ ሰላም ያድርግልን። በተረፈ እናንተንም ሰላማችሁ ብዙ ትርፍርፍ ይበልልኝ። በሌላ ጊዜ እስከምንገናኝ ድረስ ማለት ነው። ይህን ይመስላል። ወዳችኋለሁ፣ አከብራችኋለሁ። የእኔ ማሮች፣ የኔ ምርጦች subscribe የምታደርጉኝንም አመሰግናለሁ። አዎ አመሰግናለሁ። ክበሩልኝ። ችግር የለውም። Subscribe የማታደርጉትንም normal ነው፣ ግን አድርጉ። እውነት ምንም ችግር የለውም፣ አይከፈልበትም እኮ እና ለዛ ነው። በሌላ ጊዜ በሌላ ሰዓት እስከምንገናኝ ሰላማችሁ ይብዛልኝ።